ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ፍቅሩ ይብዛላችሁ ማለት ነው። ዛሬ እንግዲህ እኔ ታውቃላችሁ እንግዲህ አንድ በጣም የምወዳቸውና የማደንቃቸው ከነሱ ደስም የሚሉኝ የሚያዝናኑኝ የምወዳቸውም አንድ ዩቲዩበሮች እንዳሉ ታውቃላችሁ። እንግዲህ እነሱም ደግሞ ማናቸው? ሀይሚና ብሩኬ ናቸው ማለት ነው። እንግዲህ ዛሬ ቪዲዮን እስከ መጨረሻው ድረስ እንድትከታተሉ፣ ቪዲዮ ከተመቻችሁ like፣ subscribe እንድታደርጉ እንድታበረታቱኝ በትህትና ጠይቃችኋለሁ ማለት ነው። እንግዲህ ዛሬ ሀይሚና ብሩኬ ይዘውት የመጡት ቪዲዮ የእውነት በጣም የሚያስተምር ለብዙ ወጣቶች ለሴቶቹም ለወንዶቹም ቢሆን በጣም ትምህርት የሚሰጥ ነገር ነው። በጣም አስተማሪ ነው። እኔ በጣም ነው የተመቸኝ። እኔ በጣም ነው የተመቸኝ። በጣም ነው የወደድኩት። በጣም አስተማሪነት ያለው ቪዲዮ ነው ማለት ነው። በተለይ ደግሞ ለወጣቶች። እና ቪዲዮውን አሁንም በድጋሚ የምላችሁ ቪዲዮውን እስከ መጨረሻው እንድትከታተሉት ሀሳብ አስተያየታችሁን እንድታስቀምጡ እፈልጋለሁኝ ማለት ነው። እና ዛሬ የእውነት ብሩኬ በጣም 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 ነው ያስደሰተኝ። በጣም የእውነት የእናቱ ልጅ ነው። የእውነት እሱ ለነገሩ በነገራችን ላይ በሀይሚ በጣም ብዙ ጊዜ ፈትነዋለች። በጣም ብዙ ጊዜ ፈትነዋለች። አንድ ቀንም ቢሆን ፈተናውን ወድቆ አያውቅም። የዛሬው ፈተና ደግሞ በጣም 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 የተለየ ፈተና ነበረ። አስባችሁታል እንግዲህ በአሁን ሰዓት የዛ እንጃ በአሁን ሰዓት አብዛኛውን ወንድ አይደለም ሴቷ አፍ አውጥታ ጠይቃው ይቅርና ራሷን እንደዚህ ready አርጋ አዘጋጅታ አፍ አውጥታ ጠይቃው ይቅርና አፍ አውጥታ እንኳን ሳትጠይቅ አሳስቶ አሳስቶ አታሎ የፈለገውን ነገር ለማድረግ የሚነሱ በጣም ብዙ ወንዶች አሉ። ሁሉም ማለት አይደለም፣ ሁሉም ማለት አይደለም። ወንዶች እንዳትሳደቡ፣ ሁላችሁንም ማለቴ አይደለም። አሉ፣ በጣም ብዙ ወንዶች አሉ። የሴት ልጅ ሕይወት፣ የሴት ልጅን አላማ፣ የሴት ልጅን እቅዷን፣ ፕላኗን፣ ሁሉ ነገሯን አሰናክለው የሚያስቀሩ በጣም ብዙ ወንዶች አሉ። በዛውም ልክ ደግሞ አሉ ሴቶቹ የሆነ ከአላማቸው የተሰናከሉ ወንዶችን የሚያሳስቱ ሴቶችም አሉ። ግን አብዛኛው የወንዶቹ ይበልጣል እንግዲህ ማለት ነው። ግን ዛሬ ብሩኬ ማለት እኔ እንጃ በጣም በቃ እኔ አደነቅኩት። እኔ የእውነት ቪዲዮን አይቼ ስጨርስ በቃ አጨበጨብኩለት። በቃ የእውነት ልክ እንደሚያይ ነገር አጨበጨብኩለት። ማለት ጀግና ነው። በቃ በጣም ለብዙ ወንዶች የሚያስተምር ነው። ብዙ ወንዶች ብሩኬን አይታችሁ መማር ትችላላችሁ። በተለይ ደግሞ ወጣቶች አስባችሁታል። ብሩኬ በጣም ወጣት ነው። በጣም ቆንጆ ነው። በጣም ሸበላ ነው። አስባችሁታል? እንደዚህ ቆንጆ ሆኖ እንደዚህ ወጣት ሆኖ፣ ወጣትነት እኮ በጣም የሚፈታተን ያላስፈላጊ የሆነ ቦታ ላይ የምትወድቁበት፣ ልክ እንደሱ አስተዋይ ካልሆናችሁ፣ ጠንቃቃ ካልሆናችሁ፣ የኋላችሁንና የፊታችሁን ማገናዘብ የማትችሉ ነገር ከሆነ በቃ ወጣትነት በጣም መጥፎ ነው፣ እሳት ነው። በቃ እኔ እንጃ ለብዙ ነገር የምትወድቁበት፣ ለጥሩም በጥሩም ቦታ የምትወድቁበት፣ መጥፎም ቦታ የምትወድቁበት እድሜ ነው ማለት ነው ወጣትነት። እንግዲህ እሱ በጣም ወጣት ነው። እንግዲህ ብዙዎቻችሁ እነሱ የምትከታተሉ በአብዛኛው ነገሮቻቸውን ታውቃላችሁ ብዬ አስባለሁ። እንግዲህ ብሩኬ ገና 20 አመቱ ነው። እንግዲህ በጣም ወጣት ነው። በጣም እንዴት ነው የሚባለው ይሄ ትኩስ እንትን ያለው እና እንደዛ ነውና እድሜው እና ለማንኛውም ነገር የሚጋብዝ ነው ማለት ነው። ግን ራሱን እንዴት እንደሚቆጣጠር፣ ራሱን እንዴት እንደሚጠብቅ፣ ለዓላማው እንዴት እንደሚቆም፣ ለእሷ ዓላማ ለራሱ ዓላማ እንዴት እንደሚጠነቀቅ፣ ለቤተሰቦቹ እንዴት ክብር እንዴት እንደሚጠነቀቅ፣ የእናቱን ስም ባልሆነ ነገር ማስጠራት አይፈልግም። የእሷንም ቤተሰቦች የራሱንም ቤተሰቦች ክብር የሚሰጥ የእውነት smart የሆነ ልጅ ነው። የእውነት እኔ በእውነት አብዛኛዎቹ ወንዶች ከብሩኬ በጣም ተማሩ። በጣም እኔ እንጃ ምንም ነገር የማያታልለው፣ መልክ የማያታልለው፣ በቃ እንዴት ብዬ ልንገራችሁ፣ በጣም የተለየ ነው። የእውነት ዛሬ በጣም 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 አድንቄዋለሁ። በጣም እንግዲህ ቪዲዮን ካያችሁት ሀይሚ እንግዲህ ሁለት ቦታ ላይ ካሜራ ደቅና፣ በሳሎን ቤታቸው ካሜራ ደቅና፣ በመኝታ ቤቷ ካሜራ ደቅና፣ በቃ አጭር እንትን የለበሰችው እንግዲህ አጭር ቢጃማ ጋውን ነው ጣል ያደረገችበት እንጂ ቢጃማ ለብሳ እንግዲህ ፏፈሽ ብላ አምራ ነው። ከዛ በኋላ መጀመሪያ ሳሎን ቤት ተቀበለችው። ሳሎን ከገባ በኋላ እንግዲህ መጀመሪያ እሷ የጠራችው ምሳ እንብላ፣ ምሳኔ ሰርቻለሁ እና ምሳ እንብላ ብላ ነው የጠራችው። እቤት ከመጣ በኋላ ግን ምሳ ሳይሆን የጠበቀው እሷ እንደዚህ ግልጥልጥ ብላ አጭር ቢጃማ ለብሳ በቃ እሷ በቃ እሱን ለማሳሳት ነው እሷ እንትን ብላ ready ሆና ዝግጁ ሆና የጠበቀችው ማለት ነው። ግን ብሩኬ ደግሞ በጣም አስተዋይና በጣም ብልህ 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 የሆነ ልጅ ነው የእውነት። እና ፈጽሞ አልተሳሳተም። ተሳስቶ እንኳን አንድ የተለየ ቃል እንኳን አልተናገራትም። አንዲት ነገር ሲጀመር እሱ ነይ ምሳ እንብላ፣ ምሳ ብለሽ ነበር የጠራሽኝ፣ የት አለ ምሳው አለ። አይ ምሳ አልሰራሁም፣ ዝም ብዬ እንደ ነገሩ እንደ ነገሩ አድርገን እንበላለን፣ ናፍቀኸኛል ብላ ገና ሳሎን ቤት ውስጥ መነካካት ጀመረች። ምን ሆነሻል ዛሬ? ተቀይረሻል፣ ተለውጠሻል። ዛሬ አይቼ የማላቅብሽ ነገር እያየሁብሽ ነው፣ ምን እያደረግሽ ነው ምናምን ብሎ ተቆጣት። በሱም ደግሞ አላበቃችም እሷ አይ በቃ ልብሴን ልቀይር እሺ ብላ ልክ ልብሷን እንደሚቀይር ሰው ሆና ነው እንግዲህ መኝታ ቤት ውስጥ ከገባች በኋላ ና ብላ ጠራችው። መኝታ ቤት ገባ። እንግዲህ አስባችሁታል። የእውነት እንግዲህ ካሜራ ሁለት ካሜራ ነው የደበቀችው። ሁለት ካሜራ እንዳለ አያውቅም። ሳሎን ሌላ ካሜራ አለ፣ መኝታ ቤት ውስጥ ሌላ ካሜራ አለ። ምንም ካሜራ መደበቁን ምንም የሚያውቅ ነገር የለም። በቃ ይሄ ትክክለኛ ማንነቱን ነው የታየው። እና መኝታ ቤት ውስጥ ገብታ እሷ በቃ እሱን እየተፈታተነችው ትነካካዋለች፣ ታሻሸዋለች፣ አንዴ ፀጉሩን አንዴ አንገቱን። እንዴት እንደተናገራት አትንኪኝ፣ ስነ ስርዓት ያዢ፣ ምን እየሆንሽ ነው? ለአላማሽ አላማሽን አስቢ፣ ነገሽን አስቢ። እኔ እንደዚህ አይነት ነገር ማድረግ አልፈልግም፣ በቃ ፍላጎት የለኝም፣ እኔ እፈልጋለሁ አለችው። ማን ነው እስቲ የዛሬ ወንድ ሴቷ እንደዚህ ብላ ጠይቃ እኔ እፈልጋለሁ ብላ ለወንዱ ጠይቃው ወንዱ አልፈልግም አሻፈረኝ ብሎ ወደኋላ ሲመለስ አስባችሁታል እንዴ? እነሱ እኮ በግድ በግድ እንኳን አሳስተው በምላሳቸው አታለው ሴቷን ወደ ወጥመድ የሚከቱ በጣም ብዙ ወንዶች አሉ። በጣም ማለት ነው። ሁላችሁንም ማለቴ አይደለም። በጣም ግን ብዙዎች አሉ። በጣም የሴትን ልጅ ሕይወት የሚያሰናክሉ ማለት ነው። እና እንዳትጠጊኝ በቃ ርቀትሽን ይዘሽ ተቀመጪ፣ አልፈልግም፣ አለበለዛ እመታሻለሁ። አትወደኝም ማለት ነው ወይ? አትወደኝም አንተ ለእኔ ፍቅር የለህም ወይ? አትወደኝም ወይ አለችው። ስትለው አይ እኔ እወድሻለሁኝ፣ መውደዴን ደግሞ በዚህ አይደለም እማሳይሽ፣ ለአንዲት ሴኮንድ የማትሞላ ነገር ብዬ የአንቺንም አላማ የኔንም አላማ ማሰናከል አልፈልግም። ፈጽሞ የማላደርገው ነገር ነው። በእንደዚህ አይነት ነገር እኔን የምትፈልጊኝ ነገር ከሆነ ከዛሬ ጀምሮ አቆማለሁ። ይሄን ክፍል ትቼው ከወጣሁኝ ዳግመኛ እኔን አታገኝኝም። በቃ እንለያያለን፣ እንቆራረጣለን አላት። እሷም ደግሞ የበለጠ ነው የተፈታተነችው። ለምን ውስጡ ያለው ነገር እንዲያወጣ ስለፈለገች ማለት ነው። ከዛ እሷም አላቆመችም። በቃ እኔ ፈልጌ ያለሁኝ ፍላጎቴን ለምንድን ነው እማትሞላው? የኔን ፍላጎት ሙላ፣ እኔ ፈልጌ ያለሁ አለች። አንቺ ስለፈለግሽ እኔ ይሄን ነገር አላደርግም፣ ለአንቺ ስሜት እኔ አልገዛም፣ አላደርግም። በቃ ይሄ የኔ አቋም ነው፣ ፈጽሞ የማደርገው ነገር አይደለም። ለምንድን ነው አንቺ ነገሽን እማታስቢው? ለነገሽ ማሰብ አለብሽ። አንቺ አላማ የለሽም ወይ? ፍላጎት የለሽም ወይ? ስለ ነገሽ አትጨነቂም ወይ? ደቂቃ በማትሞላ ነገር አላማሽንና እቅድሽን ማሰናከል ነው ወይ የምትፈልጊው? እኔ ፈጽሞ አላደርገውም። በነገራችን ላይ ግን ቤተሰብ እሷ ይሄን ነገር ስትል ዝም ብላ እንደዚህ ግትር ብላ ቆማ ምናምን እኮ አይደለም። እሷ እያሻሸችው ነው። አንዴ ፀጉሩን ትነካዋለች፣ አንዴ አንገቱን ትነካዋለች፣ አንዴ ፊቱን ትነካካዋለች። እሱ ግን እጇን እያስለቀቃት እጇን እያስለቀቀ አንዴ ወደ አልጋው እየወረወራት ነው። እና የእውነት እኔ በጣም ነው ያደነቅኩት። በጣም በጣም በጣም። እና በጣም ለዓላማው የቆመ፣ ለቤተሰብ ክብር ያለው፣ እሷን ስለሚወዳት፣ በነገራችን ላይ እሷ በሱ ስለምትተማመን እንደማያደርግ ስለምታቅ ነው እሷ ራሱ እንደዚህ አይነቱን ነገር ደፍራ ያደረገችው እንጂ ባትተማመን እንደዚህ አይነት ነገር አታደርግም ነበረ። ግን ደግሞ እኔ እንጃ የሆነ ወንድነቱን ራሱ ስትፈታተነው ትንሽ ትንሽ እንኳን አንዲት ቃል እንኳን ስህተት አልተገኘበትም። አንዲት ቃል ስህተት አልተገኘበትም። እና እኔ ፈጽሞ አላደርገውም። ለአንቺ ደስታ ብዬ እኔ የማልፈልገውን ነገር አላደርግም። በቃ አላደርግም። አንቺም ደግሞ ይሄ ነገር አይጠቅምሽም፣ ፈጽሞ የማይሆን ነገር ነው። አይቼ የማላቅብሽ ነገር፣ አንቺን የማይመጥን ነገር አታሳይኝ ብሎ ተቆጥቷት እንግዲህ አልጋ ላይ ወርውሯት ጥሏት ሲወጣ ነው እሷ ተንደርድራ አምጥታ prank እንደሆነ የነገረችው ማለት ነው። እና የእውነት በጣም ጀግና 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 ነው። የእውነት እኔ በጣም አድንቄዋለሁ። ብዙ ወንዶች ከእሱ መማር አለባችሁ። የሴትን ሕይወት የምታሰናክሉ፣ የእውነት ሳትወዱ፣ የእውነት ሳታፈቅሩ አውቃችሁ ለጊዜያዊ ስሜታችሁ ብላችሁ ሴቷን የምታታልሉ ወንዶች ከብሩኬ ተማሩ። የእውነት በደንብ መማር አለባችሁ ማለት ነው። በእርግጥ አንዳንድ ሴቶችም አሉ ወንዱን ሳይወዱ ሳያፈቅሩ ፍላጎት ሳይኖራቸው በቃ አላደለ ለጊዜያዊ እንትን ብለው ለሆነ ለጥቅማ ጥቅም ብለው ራሳቸውን አሳልፈው የሚሰጡ ሴቶች አሉ። ሁሉም ሴት ጠንቃቃ ነው፣ ሁሉም ወንድ ደግሞ መጥፎ ነው እያልኩኝ አይደለም። ግን ደግሞ እኔ እንጃ፣ እኔ ያው ከአንዳንድ ነገር ከማያቸው አንጻር አብዛኛው ጊዜ የወንዶቹ ይበልጣል። ወንዶች ብዙ ጊዜ በምላሳቸው ያታልላሉ። እኛ ሴቶች ደግሞ በምንሰማው ነው ብዙ ጊዜ ማለት ነው። በጆሮዋችን ነው መስማት የምንፈልገው። ወድሻለሁ፣ አፈቅርሻለሁ ሲባል አንዳንድ ጊዜ እውነት ይመስለናል እና እንሸወዳለን። ገባችሁ? እና ከሱ ተማሩ፣ ከሱ መማር አለባችሁ። ከብሩኬ ተማሩ። የእውነት ብሩኬ እንግዲህ ይሄ ቢያንስ አምስተኛ ነው ስድስተኛ ቪዲዮ ነው በነገራችን ላይ እንደዚህ አይነት ነገር ስትፈትነው ማለት ነው። ግን ሰው አንድ አንድ ቀን እንኳን አይሳሳትም። አንድ ቃል እንኳን ተሳስቶ የሆነ ነገር አያወጣም። የሆነ ፊቱ እንኳን መለስ አይልም ለእንደዚህ አይነት ነገር። እኔ እንጃ። እኔ በጣም ምን አይነት እናት ነው ያሳደገችው? የእውነት ምን አይነት እናት፣ እንዴት ቆንጥጣ፣ እንዴት መክራ፣ እንዴት ዘክራ ብታሳድገው ነው እናቱ። እንግዲህ ብሩኬ ታውቃላችሁ አባት እንደሌለው ማለት ነው። አባት የለውም፣ እናቱ ናት ያለችው። እናትና ወንድሞች ናቸው ያሉት እንጂ አባት የለውም። እና በቃ እኔ እናትየውን አደነቅኳት። ምን አይነት አስተዳደግ ብታሳድገው ነው እንደዚህ ስነ ስርዓት ያለው፣ ጨዋ፣ እንዴ አላማ ያለው፣ ፈሪሃ እግዚአብሔር ያለው። እኔ እንዴት ብዬ ራሱ እንደምገልጸው አላቅም። በቃ እኔ የዛሬ ቪዲዮ በጣም ነው ያስደመመኝ። በቃ በጣም ነው ደስ ያለኝ። በጣም አስተማሪ የሆነ ቁም ነገር አዘል የሆነ ቪዲዮ ነው እና እኔ በጣም ተመችቶኛል። በጣም ደስ ብሎኛል። ብዙዎቻችሁ እንግዲህ እንደዚህ ጥሩ ጥሩ አይነት ቪዲዮ ስታዩ አንዳንዴ ራሳችሁን መለስ ብላችሁ አይታችሁ ተማሩበት፣ ትምህርት ውሰዱበት ብዬ ለማለት እወዳለሁ። እና በዚህ አጋጣሚ እንግዲህ ሁሉም ወንዶች ማለት አይደለም፣ ብዙም ጥሩ ማመለካከት የሌላቸው ሴቶችም አሉ፣ ወንዶችም አሉ። እንግዲህ ሁሉንም ወንዶች እየጠቀለልኩ አይደለም። በዚህ አጋጣሚ ወንዶች እንዳሰድቡኝ ማለት ነው። እና ውድ ቤተሰቦቼ የዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮን ከተመቻችሁ like፣ subscribe በማድረግ አበረታቱኝ። ሀሳብ አስተያየታችሁን አስቀምጡልኝ። በያላችሁበት ሰላማችሁ ሁሉ ይብዛ። ወዳችኋለሁ።